ቅድስት ቤተ ክርስቲያናችን ከምትገለገልባቸው ንዋያተ ቅዱሳት መካከል አንዱ ጥላ ሲሆን በቅዳሴ በንግስ በዓል የምትገለገልበት ንዋያተ ቅዱሳት ነው። ይህ ቅድስት ቤተ ክርስቲያናችን የምትገለገልበት ጥላ ከሌሎች የተለየ ሲሆን በአብዛኛው በሙካሽ ያጌጠ ከፋይ ጨርቅ ነው። የጥላ አይነቱም መጠንና ይዘቱም የተለያየ ነው። በዛሬው ዝግጅታችን በሙካሽ የሚሰራ ጥላ ወይም ድባብ ለማስቃኘት እንሞክራለን።
ከ28 ዓመት በፊት የ10 ዓመት ልጅ እያለሁ ማለት ነው። አባቴ ትንሽ ስዕል ምናምን እችል ነበር እና አይቶኝ ለምን አንድ ሰው አለ ጓደኛዬ ቤተ መንግስት ነበር የሚሰሩት፣ የእንትንም አልባሽ ናቸው፣ ፍታወቅ ወሳኝ ይባላሉ፣ የብሔራዊ ቲያትር እሳቸው ጋር ሄጄ ይህ ስራ በ10 ዓመት ነበር።
የሙካሽ ስራ በኢትዮጵያ ቀደም ሲል የነበረ ሲሆን ነገስታት ለክብራቸው የሚለብሱት ካባ እንዲሁም ቅድስት ቤተክርስቲያናችን ለመጎናጸፊያ የምትጠቀምበት የክብር አልባሳት መስሪያ ነው። ሙካሽ ጨርቁ ከፋይ ሲሆን በከፋዩ ላይ የሚደረጉት ብልጭልጭ ጌጦች ሙካሽ በመባል ይጠራሉ። ከፋይ ጨርቁም ሆነ ሙካሹ ከግሪክ፣ ከህንድና ከሌሎች ሀገራት የሚገቡ ሲሆን ይህን ጥበብ የሚሰሩ ባለሙያዎች የተለያዩ ዲዛይን በመስራት ከፋዩ ጨርቅ ላይ በመጥለፍ ተውቦ እንዲታይ ያደርጋሉ።
አብዛኛው የምንጠቀመው እንትኑ ከዱባይ ነው የሚመጣው ከፋዩ የጀርመንና የዱባይ ነው የምንጠቀመው። አዎ፣ አንድ ድባብ 8 ናቸው አጠቃላይ ብያለሁ። ወደ 4 ሜትር ይፈጃል። 4 ሜትር ማለት 4 ሜትሩ በ side ነው የሚቀረው። አንደኛው በዚህ side ሲቆረጥ አንደኛው side በግብ እንደዚህ ይቆርጣል። ሶስት ማዕዘን ማለት ነው። ይባከን ነገር የለም። ስለዚህ ስምንቱ ወደ 4 ሜትር ወደ 8 ቅድ ይቀየራል። 8 ቅድ ያው እንደዚህ 8 የተለያዩ part አላቸው። እነሱን ያው እዚህ ላይ መስቀል ይሰራል ተለክቶ። ለምሳሌ አሁን የ56 ሴንቲም ነው፣ 30 ሴንቲም ተደርጎ አሁን ያለውን part ማለት ነው 26። እና እንደዚህ መስቀሎች ይሰራል ማለት ነው። ያው እዛ ባሳየኋችሁ መሰረት ይጠለፋል።
የምታዩት አይነት ቅርጽ ተይዞ ይጠለፋል ማለት ነው። እቺ አሁን ስምንቱ part እዛው ጥላው አለ። በመጀመሪያ ጃንጥላው ላይ ተሰፍቶ ስምንቱ ቅድ አንድ ላይ ይደረግና መርገፎች ይገባሉ። ብዙ ጌጦች አሉት። ጥብጣብ ይሰራለታል፣ ጌጥ ይሰራል። አሁን እዚህ ላይ እነዚህ በርፌ ክር አለ። ይሄኛው በእንደዚህ በምታያቸው ቅርጽ ልክ ማለት ነው መሪ ነው ማለት ነው። ይሄ ይመራል። ከዛ አሁን እዛ ጋር ያሳየው እንትኖች አሉ፣ ወርቀ ዘቦ እንትን ሙካሾች አሉ። እነሱን እየተከተለ ሙካሽ የሚጠልፍ ሰው አለ። ያን ይጠልፋል። መጨረሻ ላይ ሲያልቅ ማድረቂያ አለ፣ ይደርቃል። ከዛ በራሱ እሱ በቅዱ ልክ እሱ ልክ ተቀድ ይነሳል ማለት ነው። ከዚህ ከቦታ ላይ ይሄ ሁል ቀን ተፈቺ ነው። ሲሰራ ብቻ ነው የሚወጠረው ብረቱ ላይ ማለት ነው። አሁን እቺ ጨርቅ አለች፣ እቺ አቦጀዴ ከዚህ ጋር ተገናኝታለች። ከዛ በቃ ይፈታል። ተመልሶ ሌላው እንደገና ሲወጠር ደግሞ ሌላ ነው። አቡጀዴ የሚወጠርበት ምክንያት አንደኛ ዝም ብሎ በእጅ ቢሰራ አይመችም፣ ረጅም ጊዜ ይወስዳል። ሁለተኛ ደግሞ perfect አይመጣም። አቡጀዴው ለመስራት ያገለግላል ማለት ነው። ይሄ ለዛ ነው አቡጀዴውን ተመራጭነት የተደረገው። ሁለተኛ ደግሞ ይሄ እንደ እንትንም ነው፣ እንደ ለራሱ ሁለተኛ ገበርን ነው። አሁን ይጠለፋል ማለት ነው። እዚህ ላይ ክሩን ይሸፍናል ማለት ነው። የክሩ እንዳይታይ ከስር፣ ሁለተኛ ደግሞ ከፍ ወደ ላይ ወጣ ብሎ ጎላ ብሎ እንዲታይ ያደርገዋል። እኛ ብዙ ጊዜ አሁን ጥላ ላይ ስዕል አንጠቀምም። ለምን? ስዕል አጠቃላይ በመጀመሪያውንም እዛው ፀሐይ ስለሚመታው መስቀል ነው። ስዕል የምንጠቀመው እኛ መጎናጸፊያ ቀጸላ ሲሆን ስዕላቶችን የምንጠቀም፣ ከዛ ውጭ አንጠቀምም። ለምን? ከላይ ፀሐይ እንትን ስለሚል ስለ ስዕሎቹ ሊበላሹ ይችላሉ በሚል ማለት ነው። ታቦት ላይና ቀጸላ ላይ ነው ስዕል የምንጠቀመው።
ጥላ በውጭ ሀገር ተመርቶ በተለያየ ይዘትና መጠን ወደ ሀገር ውስጥ የሚገባ ሲሆን ይህ ሙካሽ በጥላው ልክ ተዘጋጅቶ እንዲለብስ በማድረግ ለአገልግሎት እንዲውል ይደረጋል።
ከውጪ ጃንጥላውን ከውጪ እናስመጣለን። ያኛው እንደ ገበር ነው የሚያገለግለን። ይሄ ከላይ ነው የምናደርገው። ከስር ያው ራሱ ጥላው ይሆናል ማለት ነው። ለስምንቱም ጠርዛቸው ስምንቱም ይሰፋል። ከዛ እዚህ ጋር ጥብጣብ ይኖረዋል። ታች ደግሞ መርገፎች አሉት። እነሱ እዛ ላይ ከተደረገ በኋላ ነው ስምንቱም እንትን ላይ እየተሰራ የሚሄደው ማለት ነው። ከግሪክ የሚመጡ አሉ፣ ከህንድ የሚመጣ አለ እና ከተለያዩ ሀገራቶች ዋጋቸውን በዛ ነው የሚለየው። ከእንትን ሲሆን ከግሪክ ሲሆን material cost ኣቸውም ከፍ ያለ ነው። የመቆየት አቅማቸው ራሱ በጣም ከፍ ይላል። ለምሳሌ 20 ዓመት የመቆየት advantage ካለ ያ የ100 ዓመት የተለያየ አይነት እንትን difference አለው።
ጥላ እንግዲህ ያው እንዳልከው ንዋየ ቅድሳት ነው። ለዚህ ከንዋየ ቅድሳት አንዱ እንደመሆኑ መጠን የተለየ እቃ ነው ማለት ነው። የተለየ ማገልገያ፣ የተለየ እቃ፣ የተለየ የቤተ ክርስቲያን ለማገልግሎት የሚውል መሳሪያ ነው። ጥላ እንግዲህ በብዙ እንትን ሊተረጎም ይችላል። መጋረጃ ማለት ነው። ጥላ ጸለለ ጋረደብ ከሚለውም ይወጣል። ጥላ ተብሎ ወደ አማርኛው ቢተረጎምም ከዛ ውጭ ግን ቤዛው አዳነም ብሎ ደግሞ ቤዛ ብሎ ደግሞ በግዕዝ ቤዛ ይለዋል። ቤዛ ማለት ይሄ ከላይ የሚመጣውን የቀን ሀሩሩን መከላከያ እንደማለት ነው። ከመከላከያ አንጻር ከፀሐዩን ቁሩን ከማዳን አንጻር እንትኑን ግለቱን ቤዛ ተብሎ በግዕዝ ይጠራል። ግን ዋናው ጥላ የሚለውን እንግዲህ ያው የሚጋረድ፣ የሚጋርድ፣ የሚከልል ማለት ነው። በምንነት ደረጃ ስናነሳው ይሄ ነው። ሙሴ ጽላተ ኦሪትን ወይም የኦሪትን የብሉይ ኪዳንን ታቦት ሲቀበል ጀምሮና ለታቦት ማንገስ ታቦት አክብሮት ሲጀመር ጀምሮ የነበረ አገልግሎት ነው። በርከት ያሉ ንዋየ ቅድሳት ከዛው ጋር አብረው እንትን ያሉ ናቸው። በሙሴ እግዚአብሔር አምላካችን ለሙሴ ጽላተ ኪዳንን ሲሰጠው አብሮ በርከት ያሉ ንዋያተ ቅድሳትን ስርዓቱን የቃል ኪዳኑ ታቦት አለ። እዛ ቃል ኪዳኑ ታቦት ላይ የሚሆኑ ነገሮችን ንዋያተ ቅድሳቱን አብሮ ነግሮታል። በስም ተጠቅሶ ባይሆንም በአገልግሎት ደረጃ ግን በብሉይ ኪዳን ጀምሮ የነበረ ዛሬም ያለ መሆኑን ነው ታሪካዊ ሁኔታውን የምናየውና ጥንት የነበረ በብሉይ ኪዳን እንግዲህ ያው ኢትዮጵያ ቤተክርስቲያን ትታወቃለች። ኦሪታዊ ስርዓቱን የማያስፈልጉትን መድኃኒታችን ኢየሱስ ክርስቶስ የሻራቸውን ትታ ያልተሻሩትን እንዳሉ የጸኑትን ኦሪታዊ የሆኑትን አብራ ስርዓቱን የያዘች ናት። በብሉይ ኪዳን መሰረታቸው የሆኑ የልብሰ ተክህኖ፣ ሌላውም ብዙ በርከት ያሉ ንዋያተ ቅድሳቱ ከዛ መሰረት ያላቸው ዛሬም አብሮ አገልግሎት ያለ ስለሆነ ከዛ ጀምሮ የነበረ ነው። ዛሬም አገልግሎቱ ላይ ተቀምጣለች ቤተክርስቲያናችን። እንደው በብዙ መንገድ ልንገልጸው እንችላለን። ሶስት ነገሮችን እናንሳ። አንድ ስለ ክብረ ታቦት ማክበሪያ ነው። ክብር ለሚገባው ክብር ስጡ ይላል ሐዋርያው ቅዱስ ጳውሎስና ስለ ክብረ ታቦት የንግስ ባለ ጊዜ ሁሉ ታቦት በወጣ ቁጥር ታቦት በነገሰ ቁጥር ያን ጊዜ ይደረጋል። እንግዲህ ለታቦቱ ክብር ሲባል ይዘረጋል ማለት ነው። ስለዚህ ለክብረ ታቦት፣ ስለ ክብረ መስቀል፣ መስቀል ባለበት ሁሉ መስቀል በወጣበት ሁሉ ጃንጥላ ይዘረጋል። ዲያቆኑ ምስባክ ሊሰብክ ሲመጣ መስቀል ይዞ ነው የሚመጣው። መስቀሉ እንትን ይላል። በዓለ መስቀልም ላይ መስቀል ሲወጣ አብሮ ጃንጥላው ስለ ክብረ መስቀል ተብሎ አብሮ ይዘረጋል። ይሄ ሁለተኛው ነው። ሶስተኛው ስለ ክብረ ስጋ ወደሙ አሁንም ይዘረጋል ጃንጥላ። እንግዲህ ካህናቱ ቅዳሴ ሲገቡ በቤተልሔም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ የመጨረሻው የድህነትን ስራ የፈጸመበት ስጋውን የቆረሰበት ደሙን ያፈሰሰበት ያ ነው። ዛሬም ቤተልሔምም ቀራንዮም አለ። ቤተልሔም እንግዲህ በስም ተጠርታ ተፈሥሒ ቤተልሔም እያሉ ካህናቱ ዲያቆኑ መስዋዕቱን ሊያዘጋጅ ሲቀርብ እየደገመ ቅዱስ ኤፍሬም በሰኞ ውዳሴ ማርያም ላይ የነቢያት ሀገራቸው ቤተልሔም ደስ ይበልሽ የሚለውን እየደገሙ እየጸለዩ የሚገቡባት መስዋዕቱን ይዘው ወደ ቤተ መቅደስ ሲገቡ ምነበሃን ወይም መስቀለ አብርሃን ኩሉ ዘገብራ ለጽድቅ በየዕለቱ ያ ስላለ ማለት ነው። እሱም በዜማ ዜመው መወቢሲ ምእመናን የሚለውን እንዲሁ በዜማ እያዜሙ መስዋዕቱን ቤተልሔም የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ቀራንዮ ይዘውት ሲሄዱ ስለ ክብረ ሥጋ ወደሙ ጃንጥላ ዘርግተው ድርሻ ድርሻ አላቸው። ካህኑ ተጨማሪው ካህን የሚያደርገው ጸሎት አለ፣ የሚያከብረው መስዋዕቱን የሚያከብረው አለ። ደግሞ ዲያቆኑ ጃንጥላ ዘርግቶ አሁንም ዋናው ዲያቆን ደግሞ ይዘው ወይኑን ይዞ ያንን አክብረው ሲገቡ ስለ ክብረ ስጋ ወደሙ ያን ጊዜ ይዘረጋል። እሱ ብቻ ላይ አይደለም፣ ድርገት ሲወርዱም ደግሞ ስጋ ወደሙ ለምእመናን ሊያቀብሉ ድርገት ሲወርዱ ከቤተ መቅደስ እንግዲህ ድርገት አንድነትን ነው። ምእመናኑም አንድ ሆነው በስጋ ወደሙ አንድ የሚሆኑበት ስለሆነ ያንን ድርገት ሲወርድ ያደርጋሉ። እንደ ተጨማሪ የምናየው ስለ ክብረ ወንጌልም እንዲሁ ጃንጥላ ይዘረጋል። ወንጌል ሲነበብ ዲያቆኑ ምስባክ ሰብኮ ቀጥሎ ካህኑ ወንጌል ያነባል። ያን ጊዜም አብሮ ስለ ክብረ ወንጌልም እንዲሁ ጃንጥላ ይዘረጋልና ዋናው ግን ያ ክብር ለሚገባው ክብር ስጡ ነው። ወንጌሉ ክቡር ነው፣ መስቀሉ ክቡር ነው፣ ታቦቱ ክቡር ነው፣ ስጋው ደሙ ክቡር ነው። ያንን የምናከብርበት አብረን እንዘረጋለን ማለት ነው። ሚስጥሩ ከታቦተ ጽዮን ወይም ከጽላቱ ጀምረን ብለናልና ሙሴ ታቦተ ጽዮንን ሊቀበል ወደ ደብረ ሲና በወጣ ጊዜ ደመና ጋርዶት ነበር እና በደመና ተጋርዶ 6 ቀን ያህል ቆይቷል። ከእግዚአብሔር ጋር ቃል በቃል እየተናገረ ያንን የተቀበለው ያ ነው መሰረቱ፣ ጥንቱ መሰረቱ። እንዲሁም ሙሴ እስራኤልን ከግብፅ አውጥቶ ወደ ምድረ ከነዓን ይዟቸው ሲሄድ በመንገድ ላይ በኦሪት ዘጸአትም ተጽፏል ቃሉ፣ በኦሪት ደግሞ በመዝሙረ ዳዊትም ደግሞ ነቢየ እግዚአብሔር ዳዊት በመዝሙር 77 ላይ መርሆሙ መዓልተ ደመና ወኩሎ ሌሊተ በብርሃነ እሳት ይላል እና የቀኑ ሐሩሩ የፀሐዩ ሐሩር እንዳይጎዳቸው ደመና ይጋርድላቸዋል። የቀኑ የሌሊቱ ቁር ደግሞ እንዳይወርዳቸው እንዳይቀዘቅዛቸው ደግሞ የብርሃን አምድ ይተከልላቸዋልና ያ ነው ዋናው ሚስጥሩ። ያን ተያይዞ ስለሆነ የደመና ነው። እንግዲህ ደመናን ስናነሳ ደግሞ በርከት ያሉ ምሳሌዎች የምናነሳቸው ነገሮች አሉ። ደመና የእመቤታችን ምሳሌ ነው። ቅዱስ ኤፍሬም በውዳሴ ማርያም እንደገለጸልን አንቲ ዘበአማን ደመና፣ እንደውም አማናዊት ደመና ብሎ እውነተኛዋ ደመና ብሎ ተርጉማኑም ሲተረጉሙት የሰኔ የመስከረም ደመና ያይደለ የነሐሴ የሐምሌ የነሐሴም ደመና ይላታል። በሰኔ ላይ በመስከረም ላይ ድምፁን አሰምቶ አጓርቶ ምናምን ብሎ ሊሄድ ሁሉ ይችላል። ሐምሌ ነሐሴ ላይ ግን ደምኖ ሳይዘንብ አይቀርምና አንጻራዊ በሆነ አገላለጽ አማናዊት ደመና ብሏል። የእውነት ውሃ የሕይወት ውሃ ያስገኘች ናት ደመና። ሌላው የራሱ ክርስቶስም ነው። ዘበእንተ ዕበይከ ትትሜሰል በደመናት እያሉ ሊቃውንቱ ስለ ልዕልና ስለ ክብርህ በደመናት ትመሰላለህ ብለው ስለሚናገሩት ሚስጥሩ ምሳሌው የክርስቶስ ምሳሌ ነው፣ የእመቤታችን ምሳሌ ነው። እንግዲህ ክርስቶስ ቤዛ ሆኖ ዓለምን አድኗል። ያንም ስናደርገው ተህዋሲያንን ቅዳሴም ላይ ተህዋሲያንን ይጋርዳል። ደግሞ ሌላም ጊዜ ሲወጣም ደግሞ ፀሐዩን፣ ሐሩሩን፣ ቁሩን ያንን ይጋርዳልና የዛ ነው ዋናው ከለላው መጋረጃው። የሚያድነው ነገር አለው፣ የሚጋርደን ነገር አለ። የእሱ የእመቤታችን ቤዛዊተ ዓለም የምንላት የእሷ በእሷ ተጋርዶ የመጣው ስጋ መለኮት ደመ መለኮት የክርስቶስ ስጋ እንዲሁም ደግሞ ከእሷ የተወለደው ራሱ ኢየሱስ ክርስቶስ ዓለምን ያዳነውና ሚስጥሩ ይሄ ነው። ክብሩን ከፍ ለማድረግ ነው ድባቡን የምናደርገው። ቀለል ያለው መጠነኛውን ጥላ ስናይና ያንኛን ስናየው የሚፈጥርብን ግርማ ሞገስ አለው፣ ግርማ ሞገስ አለውና የተለየ ለክብረው እንደውም ልክ ታቦቱን ሲነግስ ላይ አሁን ካህኑ ጃንጥላ የሚዘረጉት ካህን ድባቡን ይዙታል። ሌላው ደግሞ መስቀሉ ላይ ደግሞና በፊት ላይ ደግሞ ሌሎችም ዲያቆናት የሚሉት ደግሞ ቀለል ያለውን ይዙታል። አሁን ያ ለክብረ ታቦት ሲባል የሚሰጠው ልዩ ክብር ነውና የተለየ እንትን ላይኖረው ይችላል። ያም ጥላ ነው የሰጠነው ሚስጥራዊ አገልግሎቱን ወይም ደግሞ ለምን እናገለግሏለን የሚለው ነገር እናዳለን። ግን የትንሳኤ የልደት ካህናቱ ሲቀድሱ ይላል ሁሌም ነጭ ለብሰን እንድናስቀድስ እንድንቀድስ እንድንቆርብ ይፈቀዳል። ግን በተለየ ሁኔታ አጽንኦት ለመስጠት የትንሳኤ የልደት ዕለት ነጭ ለብሰው ይቀድሱ ይላል። ቀዳሲያኑ ጀምረው ቆራቢያኑም እንደዚሁ ነጭ ለብሰው ይላልና ያ አጽንኦት ለመስጠት ነው። የተለየ ክብር ልዩ በዓል እንደሆነ ልዩ ነገር እንደሆነ ለማጽናት ነውና ያ ድባብ ጥላውም ልዩ ክብር አለን ለማለት እኛ ያለንን ፍቅር ያለንን ክብር ያለንን አክብሮት ለዛም በመሰረቱ ይገልጸዋል ማለት አይደለም፣ በትክክል የሚገልጸው ሆኖ አይደለም። ግን እኛ በምንችለው ስለሆነ ምስጋናችንን ለእግዚአብሔር የምናቀርበው፣ መስዋዕታችንን ለእግዚአብሔር የምናቀርበው፣ ልመናችንን ለእግዚአብሔር የምናቀርበው በተቻለ መጠን ለኛ የተለየ ክብር አለን ብለን የእሱን ክብሩን ልዕልናውን ከፍታውን ለመግለጽ የምናደርገው ነገር። እንግዲህ ለእግዚአብሔር የሚቀርበው መባ ልዩ ነው። ብዙ ማለት ልዩ ነው ማለት ብዙ በብዙ መንገድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል የተናገረውን እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ የሚለውን የወንጌል ቃል በአባቴ ቤት ብዙ ቤት አለ ማረፊያውም ብዙ ነው የሚለውን መተርጉማኑ ሲተረጉሙት መንግስተ ሰማያት የሚገባባት ህብረ ብዙ መሆኗን ነው ይላል። ህብረ ብዙ መግቢያ አለ። ብዙ ስራ ሰርተን ወደ እግዚአብሔር እንገባለን። ለመስዋዕት የሚሆን ስንዴ አስገብተን መስዋዕት መባ ነው። ጃንጥላውን አስገብተን ካህናቱ የሚለብሱትን ልብስ አስገብተን እና ለእግዚአብሔር ብዙ ጸጋ እንደሰጠን በብዙ መንገድ እግዚአብሔር እንደምንጸድቅ የሰጠን እሱ አንዱ እንትናችን ነው። እንግዲህ ጃንጥላው ምንድን ነው? ለምን እንገለገልበታለን? ለምን አገልግሎት ይውላል? የሚለውን ነገር ካደረግን ዘንዳ ምእመናኑ ደግሞ አባቶቻችን ባገላለጽ ምእመን ወደ ቤተክርስቲያን ሲሄድ ማለት ነው ምእመን ዕጣን ቋጥሮ ካህን ቅኔ ቆጥሮ መሄድ አለበት ይላሉ ሊቃውንቱና የሆነ ነገር ይዘን ነው የምንሄደው። የሆነ ነገር ይዘን ስንሄድ ደግሞ ከዛ ከምንወስደው ከምንከብርበት ከምንጸድቅበት እግዚአብሔር እኛን ከሚያቀርብበት መንገዱ አንዱ ስለሆነ ከዛ ይሰጣል። ክብሩ ታቦቱን ለማክበር ወንጌሉን ለማክበር መስቀሉን ለማክበር ይህ እናስገባዋለን፣ ያንን እንገለገልበታለን ካልን ዘንዳ ምእመናኑ ያንን ያስገባሉና እግዚአብሔር የፈቀደው መባ ስጦታ ነው ማለት ነው። ምእመናንም በዚህ መንገድ ነው የሚያስገቡት። እግዚአብሔር አምላካችን በሁሉም ይገኛል፣ እግዚአብሔር አምላካችን ጊዜ ቦታ የሚገድበው አይደለም። ግን ከጊዜም ተለይቶ ጊዜ እንዳለው መፍቀሬ ጥበብ ሰሎሞን ለሁሉም ጊዜ ያለው ብሎ በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ይነግረናል። አባቱ ዳዊት ደግሞ ከቦታም ደግሞ ቦታ ተለይቶ ለእግዚአብሔር የአምልኮ ቦታ እንደሚለይ በሁሉም ቦታ የሚገኝ ቢሆንም የእስራኤልን ጥቅስ የእስራኤልን ታሪክ አንስቶ ወይም ደግሞ በባቢሎን የተማረኩትን ውስተ አፍላገ ባቢሎን ህየነበርነ ወበከይነ ሶበ ተዘከርናሃ ለጽዮን፣ በባቢሎን ወንዞች ሳለን ጽዮንን ባሰብናት ጊዜ አለቀስን ይልና የማረኩን ሰዎች ደግሞ የጽዮንን ዝማሬ እንድንዘምር ለመኑን፣ ጠየቁን ይላል። ከዛ በኋላ ምንድነው የሚመልሰው? እፎ ነሐሊ ማሕሌተ እግዚአብሔር በምድረ ነኪር፣ የእግዚአብሔርን ዝማሬ በባዕድ ሀገር እንዴት እንዘምራለን ይላል። ምንድነው ቦታም አለው ማለት ነው። እንግዲህ ለእግዚአብሔር ቦታ መርጠን ለአገልግሎት ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንሌለ የተመረጠ ነገር አለው ማለት ነው። ይህንንም በዚህ አንጻር ስንገልጸው ለእኛነታችን በመደበኛው ጊዜ የምንጠቀመው ጥላና ለቤተ ክርስቲያን አገልግሎት የምንጠቀመው ጥላ ይለያያል። አሰራሩ ወርቅ ዘቦ ያለበት፣ እንጨቱ ራሱ ከብር ከብረት ከወርቅ ሊሰራ ይችላል እና በተለየ ይሄ ሁሉ ስለ ክብረ ቤተ ክርስቲያን፣ ስለ ክብረ ስጋው ደሙ፣ ስለ ክብረ መስቀሉ፣ ስለ ክብረ ወንጌሉ፣ በአጠቃላይ ስለ ክብረ እግዚአብሔር ብለን የምናደርገው ነገር በመደበኛው ከምንጠቀማቸው ይለያያል። ለዚህ ነው ንዋየ ቅዱስ ነው ንዋየ ቅድሳት ተብሎ ነው በዛ አገልግሎት ያሉት። አንድ የተባርከው ወደ አገልግሎት ከገቡ በኋላ ወጣውም በመደበኛ አገልግሎታችን የምንጠቀማቸው አይደሉም እና ስለዚህ የተለየ ነው የሚሆነው። ወርቁ ያለበት፣ ድባቡ ያለበት፣ ብሩ ያለበት ያ ነው የሚሆነው። ሻኩራው ያለበት አሁን ሌላ ጊዜ እኛ የምንጠቀመው እሷ መደበኛ ጥላው ያ ሻኩራው ያለበት አይደለም። ይሄ የምንጠቀምበት ለቤተክርስቲያን አገልግሎት የሚውለው ግን ሻኩራው ያለበት ያ ሻኩራው ቤተክርስቲያን ስርዓት እንደሚገለጸው የመላእክቱ ዝማሬ ምሳሌ ነው። የህፃናቱ በዛ ሄሮድስ ያስጨፈጨፋቸው የህፃናት ዝማሬ ነው። አባ ሕርያቆስም የማርያምን ቃል እንደሰማችሁ አጥንትን የሚያለም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የህፃናትን ዝማሬ ያሰማችሁ እያለ ቅዱሳኑ በገነት መንግስተ ሰማያት የሚዘምሩት ዝማሬ የመላእክቱ ዝማሬ ምሳሌ ስለሆነ የተለየ ክብር አለው። የሚሰራውም በተለየ ጥንቃቄ ነው።